ሰላም ጤና ይስጥልን ውድ የሃናን አዲስ ቤተሰቦች፣ እንደምን አላችሁ? ሃናን በሰበር ዜና አንገብጋቢና አሁናዊ መረጃዎችን አጠናክራ ይዛ ተገኝታለች። በሰበር መረጃችን በምዕራብ ጎንደር ከ600 በላይ የጁንታው ታጣቂ ስለመደምሰሱ ትኩስ የአውደ ውጊያ መረጃ ይዘናል። ለመሆኑ ጁንታ በስንት አቅጣጫ ለማጥቃት ሞከረ? ምን አይነት ኪሳራ አስደረሰበት? የሚሉትን እንዲሁም በሽሽት ላይ ሳሉ የወንዝ ውሃ ሲሳይ ስለሆኑ ታጣቂዎችም መሰማት ያለበት መረጃ ተካቶላችኋል። በተከታይ መረጃችን ህወሓት የአየር መከላከያ አነስተኛ ሚሳይሎች አሁንም በእጁ እንዳሉ ተጠቁሟል። ለመሆኑ በአንድ ባልታሰበ ቪዲዮ ህወሓት እጅ እንዳሉ የተደረሰባቸው አደገኛ ሚሳይሎች የትኞቹ ናቸው? መከላከያ ስለምን በህወሓት እጅ ያሉትን እነዚህ መሳሪያዎች ሳያወድማቸው ቀረም? መልሱም በዝርዝር የያዘ መረጃ ደርሶናል። በሌላ በኩል በትግራይ ሐኪሞች በጦርነቱ ምክንያት ማለቃቸውን ሰምቷል። ለመሆኑ እስካሁን ትግራይ በጦርነቱ ስንት ሐኪሞቿን አጣች? ደብረ ጽዮንስ በርካታ ዶክተሮች ስለመሞታቸው ያመነበት መግለጫ ምን ይላል? መታለፍ የሌለበት መረጃ ነው። ከዚህ አለፍ ስንል ደሴ ከአቅሜ በላይ ሆኗል በማለት ተፈናቃዮችን መቀበል ስለማቆሟ፣ ኢትዮጵያ በውጭ ያሉ ሚስዮኖቿን ሙሉ ለሙሉ ስለመቀየሯ፣ የባህር ዳር ወጣት ግልብጥ ብሎ ስለመውጣቱ እንዲሁም ህወሓት በጌቶቹ ፊት ክፉኛ ስለመዋረዱና በቤኒሻንጉል ክልል ተጨማሪ ኃይል ስለመግባቱ ዝርዝር መረጃዎችን ይዘንላችኋል። አብራችሁን ቆዩ። በምዕራብ ጎንደር 600 ጁንታ ተደመሰሰም። በምዕራብ ጎንደር በሽንፋ ግንባር ህወሓት ከባድ ኪሳራ ቢደርስበትም አሁንም ትንኮሳውን እንዳላቆመ የዞኑ አስተዳዳሪ አቶ ደሳለኝ ጣሰው አስታውቋል። ኢትዮጵያን ካላፈረስኩ ለምን ተፈጠርኩ በማለት ሌት ከቀን መከራ እያወረደባት የሚገኘው አሸባሪው ህወሓት በምዕራብ ጎንደር መተማ ወረዳ ሽንፋ ንዑስ ወረዳ ላይ ከነሐሴ 26 2013 ከጠዋቱ 12 ሰዓት ጀምሮ በመፈጸም ከፍተኛ ውድመት አድርሷል። በአጭር ጊዜ ውስጥ ቀጠናውን አተራምሶ ከተማውን አውድሞ ወደ መሃል በመግባት የቅማንትን ህዝብና ጽንፈኛ ቡድን ደጀንነት በመጠቀም ጎንደርና ጭልጋን ለመቆጣጠር አልሞ የተነሳው ይህ ኃይል አከርካሪውን ተመቶ ከጥቅም ውጪ ሆኗል። ከነሐሴ 26 2013 ጀምሮ እስከ ዛሬ መስከረም 3 2013 በከፈተው ተኩስ በአራት አቅጣጫ ሽንፋኑን ሰረዳን የከበበ ቢሆንም አብዛኛው ኃይል እዚያው እንዲቀርና እንዲደመሰስ ተደርጓል። ከሞት የተረፈው የጁንታው ታጣቂ አብዛኛው የተማረከ ሲሆን ቁስለኛውን አንጠባጥቦ ወደ ቲሃ ለመግባት ቢሞክርም የወገን ኃይል ዙሪያውን ዝግ በማድረግ እስከ ሌንጫ ድረስ ተከታትሎ ደምስሶታል። እስከ ዛሬ እየተደረገ ባለው ውጊያም ከ450 ያላነሰ ሰራዊት ተደምስሷል። ከ15 ያላነሰ ሰራዊት ተማርኳል። ከ69 በላይ የሚሆን ከባድ ቁስለኞችን ይዞ ወደ ቲሃ እየፈረጠጠ ይገኛል። በሌላ በኩል ቁጥሩ ያልታወቀ በተኩስ መሃል በሽንፋ ወንዝ ለማምለጥ ሲሞክር በተደረገ መረጋገጥ በርካታ ኃይል በወንዙ ተጠራርጎ እንደተወሰደ ተነግሯል። በዚህ ግንባር ከ600 በላይ ይባል እንጂ ከፍተኛ ቁጥር ያለው ኃይል መክኗል። ይዞት የገባው ኃይል ወደ 5000 የሚጠጋ ሲሆን ከዚህም ውስጥ ከ600 በላዩ የአሞራ ሲሳይ ሆኗል። የጁንታው ኃይል ወደ ቲሃ ይዞት የወጣው ቁስለኛና ውስን ቁጥር ያለው ኃይል በማደራጀት መልሶ ለማስገባት ጥረት ቢያደርግም የህወሓት ታጣቂ ቁስለኛውና ተዋጊው የደረሰበትን ጉዳት በማየት ከመግባት ተቆጥቧል። አመራሮቹ ይህን በማወቃቸው በተለይ ሱዳን አካባቢ ያሉ እነ ጀነራል ፍስሐ ማንጁስ አዲስ ኃይል አምጥቶ ፊት የገባው ኃይል ድል እያደረገ ነው እያሉ ዛሬም የሐሰት ፕሮፓጋንዳ ለሰራዊታቸው በመንገር መልሶ እንዲገባ እየሰሩ እንደሚገኙ የምዕራብ ጎንደር አስተዳዳሪ ተናግሯል። ወደ ተከታይ መረጃችን ስናልፍ ህወሓት የአየር መከላከያ አነስተኛ ሚሳይሎች አሁንም በእጁ እንዳሉ ተጠቆመ። ኦሬክስ የተሰኘው የወታደራዊ ተንታኝ ምንጭ አንድ አስገራሚ መረጃ አውጥቷል። ይኸውም ህወሓት ከምድር ወደ አየር የሚተኮሱ የመከላከያ ሚሳይሎች አሁንም በእጁ እንዳሉና ተግባራቸውን ማከናወን የሚችሉ ናቸው ሲል ገልጿል። በፈረንጆቹ September ወር መጀመሪያ አካባቢ ተለቀቀ በተባለ አንድ የትግል ማነሳሻ ሙዚቃ ላይ የህወሓት ኃይሎች S 75 እና S 21 የተባሉ ከምድር ወደ አየር ተከላካይ አነስተኛ ሚሳይሎችን ወይም በተለምዶ አጠራር ሳሚ የሚሰኙትን ከጀርባቸው አድርጎ ታይቷል። እናም የሚሰሩ ሆኖ አሁንም በህወሓት ላይ ሳይሆኑ አይቀሩም ድምዳሜ ተሰጥቶበታል። እነዚህ ሚሳይሎች ከኢትዮጵያ መከላከያ ሰራዊት ከነስርዓታቸው በጦርነቱ መነሻ ሰሞን በህወሓት የተሰረቁ ሲሆኑ ያኔ የሰሜን እዝን አጥቅቶ የጦር መሳሪያ በዘረፉ ሰሞን እነዚህ ሚሳይሎች መስራት የሚችሉበት ሁኔታ ላይ ነበሩ ይለናል የመረጃ ምንጩ። ታዲያ በመከላከያ አጸፋ ጥቃት አብዛኞቹ ሲወድሙ፣ ጥቂቶቹ አሁንም ድረስ የተወሰነ አካላቸው በህወሓት እጅ ይገኛል ብለዋል።
ህወሓት ሰሜን እዝን ሲያጠቃ አንድ የኤስ 75 እና 3 የኤስ 125 ሚሳይሎችና የመተኮሻ ቦታዎችን ከተጨማሪ የራዳር station ጋር ቀድሞ ይዞ እንደነበረ መረጃ አትታል። ህወሓት እነዚህን ጥቅም ላይ ያዋለ ሲሆን ሆኖም እዚህ ግባ የሚባል የረባ ውጤት አላመጡለትም። ህወሓት ሶስት የኢትዮጵያ አየር ኃይል አውሮፕላኖችንና ሄሊኮፕተር መትቼ ጥያለሁ ሲል ያሰራጨው መረጃ እነዚህን ተጠቅሜያለሁ የሚል አንድምታ ነበረው። የኢትዮጵያ አየር ኃይል እነዚህ መሳሪያዎች መገኛ ቦታዎችን ለመምታት እምብዛም ጥረት አላደረገም ይላል መረጃው። ለዚህ ምክንያቱም የተሟላ የመተኮሻ ስርዓት በህወሓት እጅ የሌለ በመሆኑ መሳሪያዎቹን ጥቅም ላይ ያውሉታል የሚል ግምት ባለመኖሩ ነበረ። ከምድር አየር ሚሳይሎቹ ማስተኮስም ሆነ እውቀቱ የነበራቸው ከሰሜን እዝ ወደ ህወሓት የከዱ ባለሙያዎች በሆነ መንገድ ጠግነውና ቀስቅሰው የተኩሱ ሙከራውን ማድረጋቸው ግን ይነገራል። ሆኖም በአየር ኃይሉ አውሮፕላኖች ላይ ምንም ጉዳት ሳይደርስ ቀርቷል። ይሄ የሆነው ከመሳሪያ አለመስራት ሳይሆን መትቶ መጣል ባለመቻሉ በእድል ነው እንጂ ሚሳይሎቹ የተሰሩበትን ዓላማ ማድረግ የሚችሉበት አቅም ላይ ነበሩ ይላል የመረጃው ተንታኝ። በኖቬምበር ወር ላይ በተነሳ የሳተላይት ምስል አማካኝነት እነዚህ ሚሳይሎች በመቀሌ ከተማ በሰሜን አቅጣጫ ወጣ ብሎ ተቀምጦ እንደነበረ ተመልክቷል። ታዲያ ከምስሉ እንደተገኘው መረጃ ህወሓት እነዚህን መሳሪያዎች እጁ ባስገባ በቀናት ውስጥ ወዲያውኑ ተኩሶ ነበረ። በምስሉ አራት የሚሆኑትን ለመተኮስ ያመላክታል። የኢትዮጵያ አየር ኃይል የጦር አውሮፕላኖችና ሄሊኮፕተሮችን ለመምታት የተደረገው ሙከራ ግን ያለ ውጤት መክሸፉን መረጃ አትታል። አሁን ላይ ቀሪ የመሳሪያው ክፍሎችና ሚሳይሎቹ በህወሓት እጅ አሁንም ድረስ እንደሚገኙ ከጥርጣሬ ከፍ ያለ መረጃ እንዳለ የመረጃው ምንጭ በዘገባው አስቀምጧል። የህወሓት ከአፋር ሽንፈት መልስ ኤርትራን አጠቃለው ዛቻ ከዚህ መሳሪያ ጋር ይገናኝ ይሆን? ጊዜ የሚገልጠው ጉዳይ ነው። በትግራይ ሐኪሞች በጦርነቱ ምክንያት ማለቃቸው ተሰማ። ትግራይ በጦርነቱ ምክንያት በርካታ ሐኪሞቿን ስለማጣቷ ደጀኔ አሰፋ ተከታዩን መረጃ አጋርቶናል። ጁንታው አማራና አፋር ክልልን በወረረበት ወቅት የትግራይ ሐኪም ዶክተሮችን ከመቀሌ፣ ከውቅሮ፣ ከአዲግራት፣ ከሽሬና ከአክሱም አስገድዶ ወደ ግንባር በማሰለፍ 53 ዶክተሮች መሞታቸው በተደጋጋሚ መነገሩ ይታወሳል። በደብረ ጽዮን ትላንት መስከረም 3 ባወጣው መግለጫ ግን ቁጥሩን ቀንሶ 31 medical ዶክተሮች መሞታቸውንና 74 የሚሆኑት ደግሞ እንደቆሰሉ አምኗል። በእርግጥ ደብረ ጽዮን medical ዶክተሮቹ የሞቱት በመጀመሪያው ኦፕሬሽን ትግራይ ውስጥ ነው በማለትም ይህ ግን ከተጠያቂነት ፈጽሞ አያስመልጠውም። ምክንያቱም በመጀመሪያው ኦፕሬሽን አንድም የ medical ዶክተር ትግራይ ውስጥ እንዳልሞተ ይታወቃል። ሪፖርት የተደረገ ነገርም የለም አልነበረምም። አሁን ግን የትግራይ ሕዝብ በልጆቿ ልባ ልሞት በተለይም ምሁራን ልጆቹ በማይረባ ጦርነት እየወደቁ በመቅረታቸው በኃይለኛ ቁጭት ውስጥ ገብቷል። ለምን ብሎ ወደ መጠየቅ ውስጥም እየገባ ነው። ይህን ያስተዋሉት የአሸባሪው አመራሮች ደብረ ጽዮንና ጓዶቹ ከወዲሁ ተጠያቂነትን ለመሸሽ ይህን አሳፋሪ መግለጫ ሰጥቷል። ትግራይ ውስጥ ባሉ ሆስፒታሎች ምንም አይነት ዶክተር የለም። ምክንያቱም ዶክተሮቹን በጦርነት አሰልፈው አፋርና አማራ ክልል ውስጥ ረግፏል። ይህ የምታዩት ወጣት ዶክተር ሙሉጌታ ኃይሉ ይባላል። ከስራው አቋርጦ ጦርነቱን እንዲቀላቀል ተደረገ። ወረራውን ሲጀምሩ የዲጂታል የፕሮፓጋንዳ ክንፍ ከግንባር ሆኖ ከሚመሩት ዋነኛው ቁንጮ አደረጉት። እንደምታዩት ባንክ ዝር እየሄዱ ፎቶ ከሚነሱት ውስጥ ነበረ። አሁን ግን ይሙት ይዳን አይታወቅም። ድምፁ ጠፍቷል። ምናልባትም ከሞቱት 53 የትግራይ ዶክተሮች ውስጥ አንዱ ሊሆን ይችላል። ህወሓት የእርጉማን ስብስብ ነው። ህወሓት ከጥንት ጀምሮ ምሁራን እንዲኖሩ አይፈቅድም። የተማረ ሰው ይጠላል። ለዚያም ነው በአማራና በአፋር ክልል ባደረገው ወረራ medical ዶክተሮችንና የዩኒቨርሲቲ መምህራንን ጭምር በማያሸንፈው ጦርነት ውስጥ ማግዶ የጥይት ራት ያደረጋቸው። የትግራይ ህጻናትን ማስጨረሰም፣ የትግራይ ወጣት እንደ ቅጠል ረገፈ። ትግራይ የወላድ መካን ሆናለች። ትግራይ ባዶ የጨለማ መናኸሪያ ከሆነች ሰነበተች። ተጠያቂው አሸባሪው ጁንታ ነው። አይደለም ለሌላው ኢትዮጵያ ህዝብ ለራሱም ልጆች የማይራራ ጨካኝ አውሬ። በተከታይ ርዕሰ ጉዳያችን ኢትዮጵያን በውጭ የሚወክሏት ሚስዮኖች ልትገለባብጥ መሆኗን አሳወቀች። ኢትዮጵያን በውጭ የሚወክሏት ሚስዮኖች ጥናትን መሰረት በማድረግ በአዲስ መልኩ እንደሚዋቀሩ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለውጡን ተከትሎ የውጭ ጉዳይ ሚኒስቴር ተልእኮን በብቃት ለመፈጸም የሚያስችለውን የአሰራር ማሻሻያ እያደረገ መቆየቱን ተናግሯል። በተለይም ላለፈው 6 ወራት ሲከናወን የነበሩ የአሰራር ማሻሻያ ጥናቶችና ተግባራቶች አሁን ላይ ከሞላ ጎደል ተጠናቀው ለትግበራ መዘጋጀታቸውን የገለጹት ለዲፕሎማቶችና ለተጠሪ ተቋማት ሰራተኞች እየተሰጠ ያለው ስልጠና ማሻሻያ በተደረጉባቸው የተቋሙ አሰራሮች ላይ የጋራ ግንዛቤ ለመያዝ ያስችላል ብለዋል።
የአሰራር ማሻሻያዎቹ ተቋሙ የተጣለበትን ኃላፊነትና ተልዕኮች በብቃት ለመወጣት ታሳቢ ተደርጎ ጥናት ላይ መሰረት በማድረግ የተከናወኑ መሆናቸውን አስረድቷል። በተለይ ዋና መስሪያ ቤቱ አጠቃላይ የዲፕሎማሲ ስራውን የሚያሳልጥ ዋነኛ ማዕከል እንዲሆን ታልሞ የተካሄደ የአሰራር ማሻሻያ መሆኑን ገልጿል። ሚስዮኖችና ቆንጽላዎች የሚያከናውኑትን ተግባራት፣ የሚያጋጥማቸውን ፈተናና ያሏቸው እድሎችን ከግምት ያስገባ ግምገማ እንደተደረገባቸውም ተናግሯል። ጥናትን መሰረት በማድረግና የአጋር አካላትን ምክር ሀሳብ ከግምት በማስገባት ሚስዮኖቹን በአዲስ መልኩ የማዋቀር ስራ እንደሚሰራም ያረጋገጡት። ይህንንም ተከትሎ ዲፕሎማቶችን በእነዚሁ ሚስዮኖች የሚመደብ ስራም እንደሚካሄድ ተጠቁሟል። ሰልጣኞቹ በኢትዮጵያ ላይ በውጭ ኃይሎች እየደረሰ ያለውን ጫና ከግምት ያስገባ ጠንካራ የዲፕሎማሲ ስራ ማከናወን እንዳለባቸው አሳስበዋል። ስልጠናው አህጉራዊና ዓለም አቀፋዊ ለውጦች ከግምት ያስገባ የዲፕሎማሲ ስራ ለመስራት የሚያስችሉ ክህሎቶችን ለማጎልበት ትኩረት ያደርጋልም ነው የተባሉት። መደበኛ የዲፕሎማሲ አሰራር ከዲጂታል ዲፕሎማሲ ጋር በማጣመር የሚስዮን ተልዕኮን በብቃት መወጣት የሚያስችሉ ጉዳዮችም ሌላኛው የስልጠናው ትኩረት ነው። ከዚህ በተጓዳኝ ሀገራዊና ተቋማዊ አሰራር ለውጥ ላይ ለሰልጣኞቹ ማብራሪያ ይሰጣቸዋል ተብሏል። የባህር ዳር ወጣት ግልብጥ ብሎ በመውጣት የሀገር መከላከያ ሰራዊት ምዝገባ እያካሄደ ይገኛል። የባህር ዳር ከተማ ወጣቶች ጀግናው የመከላከያ ሰራዊታችንን ለመቀላቀል በአስገራሚ ሁኔታ እየተመሙ ይገኛሉ። በዛሬው ዕለት በመስከረም 4 2014 ዓ.ም በባህር ዳር ከተማ በስድስቱ ክፍለ ከተማዎች የመመዝገቢያ ማዕከላት የህልውና ዘመቻውን ለመቀላቀል የተመዘገቡ እጩ ሰልጣኞች በባህር ዳር ከተማ ደረጃ ምልመላና ማጣሪያ ተደርጎላቸው ወደ ስልጠና ቦታ ሊላኩ መሆኑን ተረጋግጧል። የባህር ዳር ከተማ ከፍተኛ የስራ ኃላፊዎችና የጸጥታ መዋቅር አመራሮች ሰልጣኞችን እያስተባበሩ ሲሆን የመመልመያ መስፈርቶችን የሚያሟሉ ሀገር ተረካቢ ጀግኖች በመገስገስ ላይ ናቸው። ህወሓት ወራሪ እንጂ ተጎጂ አይደለም ሲሉ የፌዴራል ጠቅላይ አቃቢ ሕግ ጌዲዮን ጢሞቴዎስ ህወሓትን በጌቶቹ ፊት እርቃኑን አስቀሩት። የፌዴራል ጠቅላይ አቃቢ ሕግ ዶክተር ጌዲዮን ጢሞቴዎስ ወቅታዊ የኢትዮጵያን ሁኔታ የተመለከተ ማብራሪያ በስዊዘርላንድ ጄኔቫ ለተሰባሰቡ የአፍሪካ አምባሳደሮች ሰጥተዋል። ዶክተር ጌዲዮን ትላንት በጄኔቫ በተጀመረው 48ኛው የዓለም ሰብአዊ መብቶች ጉባኤ ላይ ማብራሪያውን ሰጥቷል። በማብራሪያቸው ህወሓት ወራሪ እንጂ ተጎጂ አይደለም ሲሉ የህወሓትን ጌቶች ቀልባቸውን ገፎታል። በጉባኤው የኢትዮጵያን የሰብአዊ መብቶች ሁኔታዎችን በተመለከተ ውይይት ተደርጓል። በውይይቱ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለም ንግግር አድርጓል። በንግግራቸው ከትግራይ ግጭት ጋር በተያያዘ ተፈጽመዋል የተባሉ አይነተ ብዙ የሰብአዊ መብት ጥሰቶች የምርመራ ሂደት ገና አለመጠናቀቁን ያስታወሱ ሲሆን አሁን ላይ ሆኖ ድምዳሜዎችን ከመስጠት መቆጠብ እንደሚገባ ገልጿል። ተፈጽሟል በሚል የሚናፈሱ የሰብአዊ መብት ጥሰት ታሪኮችም ውስብስብነት በውል መረዳት እንደሚያስፈልግም ነው ዶክተር ዳንኤል የተናገሩት። ዓለም አቀፉ ማህበረሰብ ገንቢ ሚና ሊጫወት እንደሚገባም አሳስበዋል። የዓለም ሰብአዊ መብቶች ኮሚሽን የምክር ቤት አባላት የወገኑን ሰቆቃ ለማብቃት የሚያስችል የችግሩ መፍቻ ቁልፍ አሁንም በኢትዮጵያ ሕዝብ ዘንድ የሚገኝ መሆኑን ልብ ሊያደርጉ እንደሚገባም ተናግሯል። ጥሰቶችን ለመፍታት የሚያስችል ትህትና እንደሚያስፈልግና ዓለም አቀፍ አጋሮችን ጨምሮ ሁሉም አካላት ይህንን ሁሉ ሊላበሱ እንደሚገባም አሳስበዋል። ጉባኤው እስከ መጪው መስከረም 28 ድረስ እንደሚዘልቅ ከኮሚሽኑ የተገኙ መረጃዎች አመልክቷል። ወደ መጨረሻ መረጃችን ስንወስዳችሁ የአማራ ብቻ ሳይሆን የጋምቤላ፣ የሲዳማና ደቡብ ክልል ልዩ ኃይሎች ቤንሻንጉል ጉሙዝ ገብተዋል ተባለም። ከአማራ ክልል በተጨማሪ የጋምቤላ፣ የሲዳሞ እንዲሁም የደቡብ ክልል ልዩ ኃይሎች ወደ አካባቢው መግባታቸውን በቤንሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ጉዳዮች ቢሮ የሰላም ግንባታ ዘርፍ ምክትል ኃላፊ አቶ አብዮት አልቦሮ ለቢቢሲ ገልጿል። እነዚህ ኃይሎች በክልሉ በተቋቋመው ኮማንድ ፖስት ስር ሆኖ የሰላም ማስከበር ስራ እየሰሩ መሆናቸውን አቶ አብዮት ተናግረዋል። በተለይም የአማራ ክልል ልዩ ኃይል ወደ ክልሉ ከመግባቱ ጋር በተያያዘ የሚነሱ ጥያቄዎችን አስመልክቶ የጸጥታ ኃላፊው ከአማራ ክልል ጋር ሰፊ አስተዳደራዊ ወሰን እንጋራለን፣ የተለያዩ ስራዎችን በጋራ እናከናውናለን፣ በተጨማሪም ወንድማማች ህዝቦች ነን፣ ስለዚህ በሰላምም ሆነ በልማት ስራዎች ላይ በመቀናጀት እንሰራለን በማለት አስረድቷል። በየትኛውም ክልል ያለ የልዩ ኃይል በኮማንድ ፖስቱ ስር ሆኖ ሊሳተፍ እንደሚችል የገለጹት አቶ አብዮት ይሄ የሆነውም አካባቢው የህዳሴው ግድብ መገኛ በመሆኑም ነው ብሏል። ከዚህም በተጨማሪ ኃላፊው እንደ ምክንያት የሚያነሱት ህወሓት በሱዳን በኩል ሰርጎ እየገባ በዜጎች ላይ ጥቃት የሚፈጽምበት ብሎም የህዳሴ ግድቡን ለማጥቃት የሚሞክርበት አካባቢ በመሆኑ የሁላችንም ትብብር የሚፈልግ አካባቢ ነው ሲሉ ተናግሯል።
የመተከል ዞን በኮማንድ ፖስት የሚመራ እንደመሆኑ የኃይል ስምሪት በሚያስፈልግበት ጊዜ ከክልሉ ጸጥታ ኃይል ጋር ተቀናጅቶ እንዳይሰራ የሚከለክል ነገር እንደሌለ አመልክቷል። በተለያዩ ጊዜያት በመተከል ዞን ውስጥ በታጣቂዎች በሚፈጸሙ ጥቃቶች በርካታ ነዋሪዎች የተገደሉ ሲሆን ሌሎች ደግሞ ከመኖሪያ አካባቢያቸው ተፈናቅሏል። በአካባቢው ያለውን የጸጥታ ሁኔታ ለመቆጣጠር ከአንድ ዓመት በፊት በክልሉና በፌዴራል የጸጥታ ኃይሎች ጥምረት የእዝ ማዕከል ወይም ኮማንድ ፖስት ተቋቁሞ እየሰራ ቢሆንም አሁን ድረስ ጥቃቱ እንደቀጠለ ነው። በቅርቡም ከሱዳን በኩል ወደ ክልሉ ሰርጎ በመግባት ጥቃት ሊፈጽሙ ነበር የተባሉ ታጣቂዎች በሀገሪቱ የመከላከያ ሰራዊት እርምጃ እንደተወሰደባቸው መዘገቡ ይታወሳል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር እንሰንብት።